ከቀረቡባቸው ሶስት የወንጀል ክሶች በሁለቱ ነጻ የተባሉት የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ጠቅላይ ሚኒስትር አብይ አህመድ እና አምባሳደር ሬድዋን ሁሴን ችሎት ፊት እንዲቀርቡ አቤቱታ አቀረቡ። የቀድሞ ጠቅላይ ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል ጸረ ሰላም ኃይሎችን በመደገፍና ጦር መሳሪያ ይዞ መገኘት በሚሉ ወንጀሎች ተከሰው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት ሲታይ መቆየቱ ይታወሳል። አቃቤ ሕግ አቶ ታዬ ደንደአ መገናኛ ብዙሃንንና ማህበራዊ ሚዲያዎችን በመጠቀም ሁከት የሚያስነሱና ጸረ ሰላም የሆኑ የኦነግ ሸኔና ፋኖ ዓላማዎችን የሚያሳኩ መልእክቶችን ሲያስተላልፉ ነበር በማለት ሁለት ክሶች ከፍቶባቸው ነበር። ከዚህም በተጨማሪ ህገወጥ የጦር መሳሪያ ይዞ መገኘት በአቶ ታዬ ላይ ተከፍቶ የነበረ ሶስተኛ ክስ ነው። አቶ ታዬ ግን በቀረቡባቸው ክሶች ጥፋተኛ አለመሆናቸውንና ወንጀል አለመፈጸማቸውን ለችሎት ቃል ሰጥተው ነበር። የቀድሞ ሰላም ሚኒስትር ዴኤታ ማህበራዊ ሚዲያ ላይ ያጋሯቸው ጽሁፎች የሰላም ጥሪ እንጂ ሁከት ቀስቃሽ አለመሆናቸውን እንዲሁም በመኖሪያ ቤታቸው የተገኘ የጦር መሳሪያ መንግስት ለደህንነታቸው ሲባል ያስታጠቃቸው መሆኑን በመናገር ከዚህ ቀደም ተከራክረዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህግ የመንግስትና የሽብር ወንጀል ችሎት በዛሬው ውሎ አቶ ታዬ በመገናኛ ብዙሃንና በማህበራዊ ሚዲያ ላይ ያስተላለፏቸው መልእክቶች ሁከት የሚያስነሱ መሆን አለመሆናቸውን፣ የኦነግ ሸኔና የፋኖ ዓላማን ለማሳካት ያለሙ መሆን አለመሆናቸውን እንዲሁም መልእክቶቹ የህዝብ ሞራልና የግለሰብ መብትን የሚጥሱ መሆን አለመሆናቸውን መመርመሩን ገልጿል። በዚህ መሰረትም አመፅ መቀስቀስና ጸረ ሰላም ኃይሎችን መደገፍ በሚል የቀረበባቸውን ክስ መከላከል ሳያስፈልጋቸው አቶ ታዬ ነጻ ተብለዋል። ይሁን እንጂ ችሎቱ ከጦር መሳሪያ አያያዝ አዋጅ ጋር ተያይዞ የቀረበባቸውን ክስ እንዲከላከሉ ውሳኔ አስተላልፏል። ጠቅላይ ሚኒስትር አብይና አምባሳደር ሬድዋን ይጠየቁ። ከዚህ ቀደም በጠበቆቻቸው ላይ ማስፈራራት እየደረሰ በመሆኑ ብቻቸውን ችሎት ፊት ቀርበው የነበሩት አቶ ታዬ በዛሬው ፍርድ ቤት ውሎም ያለ ጠበቃ ነበር በችሎት የተገኙት። በዛሬው ችሎት አቶ ታዬ በታሪክ ታይቶ በማይታወቅ ሁኔታ የብሔራዊ መረጃና ደህንነት አገልግሎት ጠበቃ እንዳያቆምልኝ የቆሙልኝ ጠበቆችም ጥለው እንዲሄዱ አድርገዋል ሲሉ ቅሬታ አቅርበዋል። የብሔራዊ መረጃና ደህንነት አገልግሎት ተጠሪነቱ ለጠቅላይ ሚኒስተሩ መሆኑን ያስታወሱት አቶ ታዬ ጠቅላይ ሚኒስትር አብይ አህመድ እና የተቋሙ ዋና ዳይሬክተር አምባሳደር ሬድዋን ሁሴን ችሎት ፊት ቀርበው ይጠየቁ ሲሉ ጠይቀዋል። ከዚህ በተጨማሪም አቶ ታዬ ከቀረቡባቸው ሶስት ክሶች መካከል በሁለቱ ነፃ በመባላቸው ተከትሎ ፍርድ ቤቱ የዋስ መብታቸውን እንዲጠብቅላቸው ጠይቀዋል። ይሁን እንጂ አቶ ታዬ እንዲከላከሉ የታዘዙበት ክስ እስከ 20 ዓመት የሚያስቀጣ ነው በማለት የዋስትና ጥያቄያቸውን አቃቢ ሕግ ተቃውሞ ተከራክሯል። ፍርድ ቤቱ ከሰዓት በኋላ በነበረው ችሎት የዋስትና ጥያቄውን ሳይቀበለው የቀረ ሲሆን ተከሳሽ አቶ ታዬ መከላከያ ለመመልከት ለቀጣይ ዓመት ጥቅምት 8 2017 ዓ.ም ቀጠሮ ይዟል።